ሰላም፣ እንዴት ናችሁ? ሂሩት ነኝ። ዛሬ ደግሞ ማዘጋጀውን ቁርሴ ላሳያችሁ ነው። ተከታተሉኝ። መጀመሪያ Haferflocken ነው የምጠቀመው፣ ይህንን ማለት ነው። እፈጨዋለሁ መጀመሪያ። ለመጨመር እንዲመቸኝ። ስለሚጮህ ይህንን ፈጭቼ ደግሞ እንገናኛለን። ይህን ይመስላል። አሁን ተፈጭቷል። ትንሽ የቀረ ካለ ከመሰለ እንደገና እንፈጫታለን። ትንሽ ከስር። አሁን ይህን ይመስላል ተፈጨ ማለት ነው። ከዛ በመቀጠል ቺዛም እንጨምርበታለን። ይህንን ከዛ እንቁላሌ፣ ከዛ በፊት ሙዜን ደግሞ ልጬ ለብቻው በሳህን አድርጌ እልጠዋለሁ ማለት ነው። ሙዝ እንደፈለጋችሁ ሁለቱም ሶስቱም፣ እኔ ግን አንድ ብቻ ነው የተጠቀምኩት። ይህን ይመስላል። ያው አሁን ስሰራ ለቁርሴ ቆይ ለእናንተ መጣው ማለት ነው። አሁን ወተት ይሄ ነው የተጠቀምኩት፣ የፈጨሁት ይሄ ነው። Haferflocken እንለዋለን እኛ፣ እንደዚህ እንደ ገብስ ነገር ማለት ነው። ከዛ ባኩላ እንጨምራለን፣ አንድ ሙሉ ማለት ነው። Backpepper፣ backpepper። ከዛ mix ማድረግ ነው እንግዲህ፣ ትንሽ ወተት እየጨመር ደግሞ በደንብ ልደባልቅና እመጣለሁ። እንደዚህ እየጨመርን ወተቱን mix እናደርገዋለን ማለት ነው። ደግሞ ትንሽ ቆይተን ወተቱን ትንሽ እንጨምራለን። ከዛ mix እናደርጋለን። የፍርኖ ዱቄት ዝም ብሎ ከመጠቀም ይሄ ጥሩ ነው፣ ጤና ነው ለብዙ ነገር፣ ለቆዳ ጥሩ ነው። አንብቡት። ለድርቀት፣ ለቆዳ ጥሩ ነው፣ ለድርቀት፣ እንደገና ለስኳር ላለበት ሰው፣ ቶሎ እንዳንረሳ በጣም ጠቃሚ ነው። የሀፋፍሎክን እመክራችኋለሁ። በቀን አንዴ at least በሆነ ነገር በ smoothie መጠቀም ይቻላል። ቪዲዮ አልሰራሁም እንጂ ቆይ እሰራለሁ። በ smoothie ም እንደገና እንደ muffin መስራት ይቻላል እና በጣም ተጠቀሙት። ይሄ sesame ም በጣም ጤና ነው። እሱም ብዙ ነገር ጥቅም አለው እና ተጠቀሙት። ወተት እንደገና አረግበታለሁ ማለት ነው። እዚህ እኔ ያለሁበት ሀገር በጣም ነው ሰው የሚጠቀመው። Even መስሪያ ቤት የቁርስ Pause ላይ ይዘውት ይሄዳሉ። ይገርማችኋል። አይመችም፣ ግን ወተቱን ለብቻ በትንሹ ወይም በ yogurt፣ ከዛ ይሄ ሀፋፍሎኩን ደግሞ እንደዚህ በትንሽዬ የምግብ ሳህን አለች አይደል፣ ፕላስቲኳ፣ በሱ ይዘው እየመጡ አትክልት፣ ፍራፍሬ መስሪያ ቤቱ ስለሚሰጠን የተለያየ ሳይሆን apple ያቀርቡልናል። Apple እሱም ቆራርጠው የያዙትን እንትን አድርገው ይጠቀማሉ እና ተጠቀሙ ነው ምለው። ይህንን በጣም ሀገራችን በተለይ የተለያየ Getreide አለ፣ ገብስ፣ ስንዴ ምናምን በጣም ጥቅም ነው። ሀገራችን ሰላም ያርግልን እንጂ በእውነት በምግብስ ሰው ስጋ ላይ ስለሚታገል ነው እንጂ አትክልቱ አለ፣ ሁሉ ነገር አለ። ሰላም ያጣ ነው። እግዚአብሔር ሰላሙን ይመልስልን። ይህን ይመስላል። እስቲ ደግሞ ልጨርስና እጋግረዋለሁ ማለት ነው። Okay፣ ደግሞ ይህን ይመስላል ያላችሁ። አሁን በቃ ready ነው ማለት ነው። እስከሚግልልኝ ጠብቄ እንደዚህ ነው ማለት ነው። እንደዚህ እያደረግን እንግዲህ መጋገር ነው ማለት ነው። ያው weekend ነው እንደዚህ አይነት ቁርስ እንጂ ከባድ ነው ከጊዜ ጋር። ትንሽ ይቀረዋል።
የላችሁ ዘይት ቅቤ ምናምን አይደረግበትም። በቃ ይሄ pure ለጤና። ያላችሁ እንዴት እንደሚያምር ቆንጆ፣ እንደ ሀገር ቤት ሽልጦ ይመስላል። እንደዚህ እያደረኩ ደግሞ ሁሉንም ልጨርስና አሳያችኋለሁ። እንደዚህ አድርጌ ጨረስኩ ማለት ነው ጓደኞቼ፣ ተመልካቾቼ። ይህን ይመስላል እንግዲህ አለቀ ማለት ነው። ትንሽዬ እንደ እንጀራ ማለት ነው። እንጎቻ መቼም አይቀርም በሁሉም ነገር። ይህችን ደግሞ እንደዚህ አድርጌያታለሁ እና ጨርሼ ደግሞ decor አድርጌ አሳያችኋለሁ። ይህንን ይመስል ነበር። ከወደዳችሁት like፣ share አድርጉኝ። አመሰግናለሁ። Bye።